ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
ወደ ማን ነው የምንጸልየው የሚለው ነገር በእውነት የጸሎት መስመራችንን ያስተካክልልናል። ወደ ማን ነው የምንጸልየው? አንድ ነጭ ጺም ያለው፣ ነጭ ልብስ የለበሰ፣ ነጭ ዙፋን፣ ነጭ ምርኩዝ የያዘ አንድ አስፈሪ አካል ጋር ነው? መቼስ እንደው እግዚአብሔርን በተረዳነው መንገድ እንዲህ ብሎ ለመግለጥ የሚሞከረው ነገር እንደተጠበቀ ሆኖ ግን ማን ጋ ነው ለመጸለይ የምንመጣው ስንል እዛው ቅድም ያነሳሁት የማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ሞዴል አድርጎ እንዲህ ብላችሁ ጸልዩ ብሎ በሰጣቸው ጸሎት ላይ ያለ ሐሳብ ነው ግልጥ የሚያደርገው። ወደ ማን ነው ሲል በሰማያት የምትኖር አባታችን ሆይ። በሰማያት የምትኖር አባታችን ሆይ ማለት ሰማያት ላይ ያለ ሳይሆን የሰማዩ አባት። እንግዲህ እንደው በእውነት ስለ አባትነት ስናስብ በዚህ በእኛ አገር አውድ ወይም ደግሞ በአንዳንድ ሰዋዊ ሁኔታዎች ሳይሆን ልንረዳ የሚገባው አባት ማለት እኮ ፍቅር ነው። ለካ ዛሬም ደግመህ መጣህ ብሎ የሚያንጓጥጠኝ ሳይሆን፣ ስለዚህ ጉዳይ እንድጠይቀኝ አልፈልግም ብሎ የሚበሳጭብኝ ሳይሆን፣ አባት የሚወደኝ፣ ፍቅሩን አንድያ ልጁን በመስቀል ላይ በመስጠት የገለጠ፣ ኃጢአቴን በደሌን ተሸክሞ በመስቀል ላይ ያደረልኝ፣ ከአንተ ጋር ነው ያለኝ፣ ስፍራን ላዘጋጅልህ ነው የሚሄደው ያለኝ፣ ተመልሼ እመጣለሁ ወስድሃለሁ ያለኝ፣ ስለ ሁሉ ነገር ስለ እኔ ግድ የሚለው ይሄ ፍቅር አባት ወደ እሱ ነው የምጸልየው። ይሄ በጣም መታሰብ አለበት። ደግሞ የምጸልየው ወደ አባቴ ጋር ከሆነ ከአባቴ ጋር እኮ የሚኖረኝ relationship የወዳጅነት ነው ማለት ነው። እኔ በህይወት ቆይታዬ ከአባቴ ጋር በነበረኝ relationship አንድም ቀን የአባቴ ስም ኤርሚያስ ነው፣ አቶ ኤርሚያስ ብርሃነ ወረዳ 17 ቀበሌ 20 የቤት ቁጥር እንደዚህ የሚኖሩ፣ የትምህርት ቤት ክፍያ በዚህ ወቅት ስለደረሰብኝ ከሰኞ ጀምሮ ባሉት ተከታታይ 3 የስራ ቀናት ገቢ እንዲያደርጉ በአክብሮት እጠይቃለሁ። ግልባጭ ለወይዘሮ መዓዛ ብዬ እኛ ቤት በሚያገለግሉ ሰዎች ልኬ አላውቅም። It was so relational። ኤርሚያስዬ እያልኩ ነው የጠየቅኩት። አባቴ እያልኩ ነው የጠየቅኩት። ከአባት ጋር ነዋ። እንዲያውም አንዳንድ ጊዜ የትምህርት ቤት ክፍያ ሲመጣብኝ ካቴድራል ነው የተማርኩት እና የትምህርት ቤት ክፍያ ሳንከፍል unit leader ይመጣና በር ላይ ይጠራል። ስም እገሌ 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 እየጠራ እኔ አካባቢ ሲደርስ በቃ ካሁን ካሁን ጠራኝ መሄዴ ነው ብዬ ነው የምጨነቀው። እና ቦርሳዬን እያስተካከልኩ note ካንተ ነው የምገለብጠው እያልኩ እያገባባው እያደራረኩኝ ያልፈዋል። እጠይቃለሁ። ፍጹም አላለም አይደል? እርግጠኛ ነው ረስቶኝ ነው ረስቶኝ ነው ዝም በል ምናምን ብዬ ቆያለሁ። በኋላ ተለቀን ወደ ቤት ስሄድ ለአባቴ ቸኩዬ ነው ምን ኤርሚያስዬ ምን እንደሆነ ልንገር፣ ዛሬ እኮ የትምህርት ቤት ክፍያ እንደዚህና እንደዚህ ሆኖ ሳይጠራኝ አይረሳኝ መሰለ እለዋለሁ። እሱ ፈገግ እያለ ኧረ ረስቶት አይደለም ጊዜው እኮ እንደደረሰ ስለገባኝ ከትናንት ወዲያ ሄጄ ከፍዬ ነው ይላል። ይሄ የምድር አባቴ ሰው የምጸልየው ወደ ማን? ወደ አባቴ የፍቅር የሆነ ወዳጄ የሆነ ለእኔ ሁልጊዜ ቅርብ የሆነ። አንዳንድ ጊዜ አንዳንድ የሚያስፈልገን እቃ ሊገዛ ሲል እንዴት ነው በቃ ጫማ ሁሉ ተሞልቷል አይደል ይላል። ኧረ አይደለም አልተሟላም፣ እንትን ይኸውልህ በቀደሙ ተቀደደ፣ ጩኸት ጀምራለሁ። ለካ already እሱ ሊገዛ ተዘገጃጅቶ። አባት እንዲህ ነው። እንደውችን በትንሽ በትንሽ ነገር ልግለጥ ብዬ ነው። የምድሩ አባት እንኳን እንደዚህ ከሆነ የሰማዩ አባት ይሄ ፍጹም ፍቅር የሆነ አባት፣ የማይለወጥ አባት፣ ወዳጅ የሆነ አባት፣ ወደኔ ጩህ ያለ አባት፣ በማንኛውም ጊዜ ሊሰማኝ የፈቀደ አባት፣ ወደ እሱማ መጸለይ እንዴት በጎ ነገር፣ እንዴት ደስ የሚያሰኝ ነገር ነው። አንድ ታሪክ ልንገራችሁ። ዛሬ በብዙ ታሪኮች አጅቤ ነው የምናገረው። ወደ አንድ አገልግሎት ልሄድ ስል ከአንድ ጓደኛዬ ጋር እሄዳለሁ። ልጅ አላት። ልጇ ከኋላ እኔ ጋቢና ቁጭ ብዬ፣ እቺ ወዳጄ ደግሞ መኪና ይዛ ትሸኘኛለች። እና በሂደት ከዚች ወዳጄ ጋር እያወራን እያወራን ስንሄድ ከኋላ የተቀመጠችው ብላቴና የሆነ አይነት ነገር አወራች። እኔ እውነት በጌታ ፊት ነው የምነግራችሁ፣ የሰማሁት ድምፅ ዠለቦሰቦተፐ የሚል ነው። በቃ ምን ይሁን ምን ይሁን አላውቅም። ዝም ብዬ አየት አድርጊያት እንደ ወሬም አልቆጠርኩትም። ከዚች ወዳጄ ጋር ጨዋታዬን ቀጠልኩ። እናት ኮስተር ብላ አይ ብላ የልጇን ስም እየጠራች አይ ናኦሚዬ እሱ እኮ ማለት በፊት ነው ብላ መለሰችላት። እኔ እናትና ልጅ እያሾፉብኝ ነው የመሰለኝ።
አሁን ከዚህ ንግግር ውስጥ ምን ወሬ አለው? እና ጠየቅኩ ወዳጄን፣ እውነት አሁን ከዚህ አቡዥብ ውስጥ ወሬ አለ አልኳት። በጣም አለችኝ። ምን? አባቷን ጠርታ ነው ለካ ያቺ ብላቴና ያወራችው። አባቴ በፊት ሲወስደን ሚስ ጋር እንደዚህ ሲያጫውተን እንደዚህ እንደዚህ ትናንትና ደግሞ ጠይቄዋለሁ ይዞኝ ይሄዳል ምናምን የሚል ረጅም ወሬ። አንዳንድ ጊዜ አንዳንድ ጉባኤ ላይ ከወንድም እንትና ጋር እንጸልያለን ስል ይፈራል አንዳንድ ሰው ይላል። ሰው ተንበርክኮ በምንጸልይበት ቦታ ላይ ሆነን ከወንድም እንትና ጋር ጸልየን እንጨርሳለን ብዬ ነክቼ ዞር ስል አይጀምርም። ምን ሆኖ ነው ብዬ ትንሽ ቆይቼ ዞር ብዬ ስመለከት በተንበረከከበት ብላ ሁሉ ይጠራል። ምንድን ነው ብዬ ስጠጋ እኔ እኮ ጸሎት አልችልም ይላል። እንዴ ጸሎት skill ነው እንዴ? ጸሎት ማዳመቂያ የንግግር ችሎታ ማሳያ ነው እንዴ? ጸሎት ከአባት ጋር ወሬ አይደል እንዴ? ልክ እንደዛች ብላቴና እኔ ነኝ እኮ ቀልድ የመሰለኝ እንጂ እናት ሰምታ እንደመለሰችው የአንዳንዶቻችን ጸሎት የልጅ ይምሰል እንትን አይበል መቼስ እየዳበረ መምጣቱ አይቀርም፣ ግን ይሰማዋል። አቤት ልጄ ወዬ ልጄ ብሎ የሚሰማው ጸሎት ነው። የምንጸልየው ወደ አባታችን ነው። ፍቅር የሆነ ፍቅሩ የማይለወጥ በስንቱ ገልጬ እጨርሳለሁ። ግን የምንጸልየው ወደ አባታችን ብቻ ሳይሆን የሰማዩ አባት ነው። የሰማዩ አባት ደግሞ ታላቅነቱን ያሳያል። Already በአባቴ ምሳሌ መስጠት ስለጀመርኩኝ እኔ ከልጅነቴ አንስቶ አንደኛ ክፍል ነው አባቴ አንደኛ ከወጣህ በዚህ ሴሚስተር ሳይክል ምገዛልህ ያለኝ። አልገዛልኝም። እንኳን አንደኛ ክፍል ማትሪክ ራሱ ጨርሼ አልገዛልኝም። ስላልፈለገ ሳይሆን ስላልቻለ ነው፣ አቅም ቢያጣ ነው። የሰማዩ አባት ግን ኃያል ነው፣ ይችላል። ይሄንን ይከብደው ይሆን ወይ ተብሎ አይሰጋም። አባቴ ነው፣ የፍቅር ነው። ግን ይሄ ይከብደው ይሆን ወይ ደግሞ ቢያቅተውስ ምን ይደረግ አይባል፣ ይችላል። ሁሉንም ነገር physical ቢሆን የ economical ቢሆን የ social psychological ይችላል። ሁሉንም ነገር መንፈሳዊ የሰማይ አባት ነው። መጽሐፍ ቅዱስ ኤፌሶን 3:14 ላይ እንደዚህ የሚል ቃል አለ። አባትነት ሁሉ ስያሜ ከሚያገኙበት ከአብ ፊት እንበረከካለሁ። ለካ ሐዋርያው ጳውሎስ ሲንበረከክ ነጭ ወንበር አይታየውም። ለካ ሐዋርያው ጳውሎስ ሲንበረከክ አሁን እዚህ እየሰበኩ ነው ያለሁት light ኦች ምናምን አለ። Light አይደለም የሚታየው፣ ሰው አይደለም ለካ የሚታየው፣ የቤተ ክርስቲያን ግንብ አይደለም ለካ ሐዋርያው ጳውሎስ የሚታየው። ሲንበረከክ ዙፋን ነው የሚታየው። ምን አይነት ዙፋን? አባትነት ሁሉ ስያሜ የሚያገኙበት። ይሄ አባትነት እንደው በብዙ ነገር ሊገለጥ ቢችልም አንድ ነገር ግን ደግሞ ያሳያል። የስልጣን ሁሉ መጨረሻ ምንጭ መሆኑንም የሁሉ ነገር ምንጭ መሆኑንም ያሳያል። ሐዋርያው ጳውሎስ ሲንበረከክ የሚታየው ስርዓት ሳይሆን የሆነ ሰው ሳይሆን የሚታየው ሲንበረከክ በአብ ፊት ነው። በአብ ፊት ነው። እዚህ ፊት ውስጥ ምን አለ? አባትነት ሁሉ የሚሰየሙበት ምንጭ የሆነ። ወደ ማን ነው የምንጸልየው? ወደ አባታችን። የትኛው አባት? የሰማዩ አባት። ግን አባት ደግሞ ስንል አንድ ነገር መረዳት ያስፈልጋል። ሚልክያስ 1 ላይ እንደሚናገር አባት ከሆንኩ ጌታ ከሆንኩ መከበሬ ወዴት አለ፣ መፈራቴ ወዴት አለ እንደሚል ሁሉ ፍቅሩ እንዳለ ሆኖ relational የሆነው ነገር እንዳለ ሆኖ በነፃነት በፊቱ እሱን ማውራት እንደተጠበቀ ሆኖ ማክበር ደግሞ መፍራት ከፍቅር የሆነው ደግሞ መፍራት ደግሞ ተገቢ ነው። እግዚአብሔር የተፈራ አምላክም ነውና። ደግሞ እስቲ ሌላም ጥያቄ እየጠየቅን እንሂድ። ወደ ማን ነው የምንጸልየው ብቻ ሳይሆን መቼ ነው የምንጸልየው? ደግሞ ስለምንስ ጉዳይ ነው መጸለይ ያለብን? እንደው ከእንትንና ከእንትን ውጪ ስለሆነ ጉዳይ ነው የምጸልየው? መቼ ነው የምጸልየው? በእንትንና በእንትን ቀን ብቻ ነው የምለው ወይስ መቼ ነው የምጸልየው? ስለምንስ ጉዳይ ነው የምጸልየው? ዕብራውያን 4:16 ላይ እንዲህ የሚል ሐሳብ አለ። ምሕረት እንድናገኝ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል በእምነት ወደ ጸጋው ዙፋን እንቅረብ ይላል። መቼ? ምሕረት እንድናገኝ። መቼ? በሚያስፈልገን ጊዜ ጸጋ እንድንቀበል። አንድ ጥያቄ ልጠይቅ። መቼ ነው ታዲያ የእግዚአብሔር ጸጋ የማያስፈልገን? መቼ ነው ታዲያ አለ እግዚአብሔር ምሕረት መውጣትስ መግባት የሚቻለው? መልሱ መቼም ነው። ስለዚህ መቼ እንጸልይ ከተባለ ሁሌ ሁሌ። ክብር ለኢየሱስ ይሁን። ስለምን ጉዳይ ቢባል ስለ ሁሉም፣ ስለ ትልቁም ስለ እንትኑም አይደለም የምንለው፣ ስለ ሁሉም። መቼ እንጸልይ? ሁልጊዜ። አሁን መጸለይ ይቻላል፣ እየሄድኩ መጸለይ ይቻላል፣ እየተራመድኩ መጸለይ ይቻላል። በየትኛውም ጊዜ መጸለይ ይቻላል። ሁሌ ስለ ሁሉም። ደግሞ የት ልጸልይ?
ታስታውሱ እንደሆነ የዮሐንስ ወንጌል ምዕራፍ 4 ቁጥር 23 አካባቢ ሳምራዊቷን ሴት ጌታ ኢየሱስ ክርስቶስ ካገኛት በኋላ ከነበራቸው conversation ውስጥ አንዱ ምንድን ነው ከተባለ አምልኮ ብላ ነው የጠየቀችው ሳምራዊቷ ሴት። እኛ በዚህ ተራራ በገሪዛን መሆኑ ነው እንላለን፣ እናንተ ደግሞ አይሁድን ነው refer ያደረገችው በኢየሩሳሌም ትላላችሁ፣ የት ነው አምልኮ አለችው። አብ እኮ እውነትም አምልኮ ይወዳል፣ ግን በዚህና በዚያ የሚባልበት ጊዜ አብቅቷል። እርሱ አሁን ሆኗል። ይሄው አይ ጸሎትና አምልኮ እኮ mechanical ወይም ደግሞ በቦታ confined የተደረገ ሳይሆን፣ አዎ ዋናው በእውነትና በመንፈስ ይሁን እንጂ የትም ነው። በእውነትና ግን ምንጩ ነው። በእውነትና በመንፈስ ይሁን። መቼ ልጸልይ? ሁሌም። ስለምን ጉዳይ ልጸልይ? ስለ ሁሉም። የት ልጸልይ? የትም። ግን ይሄ ማለት በቤተ ክርስቲያን የሚኖረን ጸሎት፣ ይሄ ማለት በግል ጊዜ ለብቻችን የምንወስደው ጥሞና ወይም ደግሞ ያሉን ማለዳ ያለን የጸሎት ልምድ፣ ሌሊት ያለን ልምድ፣ ይሄ ማለት ሁለት ሶስት ሆነን ተሰብስበን የምንጸልየው ጸሎት፣ አንዳንዴም ደግሞ ጥሞናችንን ጠብቀን ራቅ ብለን እንጸልይ የምንለውን ነገር ይነካል ወይ? በጭራሽ። ይሄ ማለት በቤተ ክርስቲያን የሚደረግ ጸሎት ቤቴ የጸሎት ቤት ነው ያለውን cancel ያደርጋል ማለት ነው ወይ? በጭራሽ። ይሄም እንደተጠበቀ ሆኖ ቅድም ለማሳየት ግን ያሰብኩትን የሐሳቡን አውድ እንዳንስተው። ስለዚህ balance እናደርግ። ደግሞ በማለዳ ተነስተን ልንጸልይ እንችላለን ወይ ሰዓት መድበን ልንጸልይ እንችላለን። ማርቆስ ወንጌል ምዕራፍ 1:35 ላይ ጌታ እኮ ወደ ምድረ በዳ ይለናል። አንዳንድ ክፍሎችን ባነሳ ሉቃስ 9:28 29 ላይ ዮሐንስ ያዕቆብንና ጴጥሮስን ይዞ እኮ ወደ ተራራ ወጥቶ ጸልዮአል። ይቻላል ማለት ነው። ወደ አትክልቱ ቦታ ሊጸልይ ብቻቸውን ትቶ ጠሞን ብሎ ለብቻ ጠሞን ብሎ ሁለት ሶስት ይዞ መጸለይ ይቻላል ማለት ነው። ያ ብቻ ደግሞ ሳይሆን በቤተ ክርስቲያን ቤቴ የጸሎት ቤት ነው ተብሎ ግልጽ እኮ ነው፣ የጸሎት ቤት ነው። በቤተ ክርስቲያን ተሰብስበን እንጸልያለን። በማርቆስ እናት ቤት ስለ አንድ specific ጉዳይ ይጸለያል ነበር እንደ ሐዋርያት 12 ላይ ጴጥሮስ ይፈታ ጴጥሮስ ይፈታ የሚል። ስለዚህ ስለ አንድም ጉዳይ መጸለይ በቤተ ክርስቲያንም መጸለይ እነዚህ ነገሮች እንደተጠበቁ ናቸው። ያውም በዚህ ጊዜ እንደው አንድ ነገር ባነሳ ደስ ይለኛል። ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ በቁርበት ፋቂው በሲሞን ቤት በነበረ ጊዜ ወደ ሰገነት ሊጸልይ ወጣ ይላል። ምንድነው የሚያሳየው? ጥሞና፣ ጸጥ ማለት። እንደው በእውነት የተወደዳችሁ ይሄን ፕሮግራም የምትመለከቱ ትንሽ ጠሞን ማለት የለብንም? ከአካባቢም ጸጥ ነገር ብለን እግዚአብሔር ወይ ምን ትላለህ? ምንድነው ከጎረፈው ጋር መፍሰስ? አማኞች አይደለን እንዴ? አምላክ አለን አይደል እንዴ? መንፈስ ቅዱስ በውስጣችን አለ አይደል እንዴ? መሪ አለን አይደል እንዴ? ሆ በተባለው ቁጥር ሆ፣ እንትን መጣ በተባለ ቁጥር እንትን፣ ወይኔ ጉዴ በተባለ ቁጥር ኡኡ፣ እሳይ በተባለ ቁጥር እሳይ። ኧረ ትንሽ ደግሞ ጠሞንና ሰብሰብ ብሎ እግዚአብሔር ምን ይላል ማለት ይሁንልን። መድኃኔዓለም ምን ይላል ማለት፣ ምን አልክ እግዚአብሔር ብሎ ዋና ባለቤት እሱ አይደል እንዴ? የመጨረሻ መልስም የመጨረሻ ውሳኔ ያለው እሱ ጋር አይደል እንዴ? ምን አልክ ማለት አይገባም። ጠሞን ብሎ ውስጥን ማድመጥ አይገባም። ምን ጉድ ነው? ጥሞና ሲባል መቼም ከቦታ አንጻር ብቻ ደግሞ ሳይሆን የውስጥን የመንፈስን ጥሞና ደግሞ መጠበቅ የበለጠ ነው። ከግርግር ወጣ ያለ፣ ከጩኸት ወጣ ያለ፣ ከስጋ ስሜት ወጣ ያለ፣ ከ emotion ወጣ ያለ ሰማይ ምን ይላል እግዚአብሔር ምን ይላል የሚል የውስጥን መያዝ። ክብር ለኢየሱስ ሲሆን የተነሳንባቸውን ሐሳቦች እየሰፋን መምጣት ተገቢ ነው። ጸሎት ምን ማለት ነው አለን፣ ተነጋገርን። ያ ብቻ ደግሞ አይደለም። ለምን ጸሎት አስፈለገ እያወቀ የሚል መልስ ለመስጠት ሞከርን፣ ወይም ከእግዚአብሔር ቃል ለማየት ሞከርን። በኋላ ደግሞ እሺ የት ልጸልይ፣ መቼ ልጸልይ፣ ስለምን ጉዳይ ልጸልይ የሚለውን ሁለቱንም ነገር በጠበቀ የትም መቼም ስለ ሁሉም በመንፈስ ሆነን ሁሌ እናደርጋለን። አዎ ይሄ ግን ማለት ደግሞ ቤቱ የጸሎት ቤት ነው። በቤተ ክርስቲያን ያለን በህብረት ያለን ጸሎት ስለ አንድ ጉዳይ ርዕስ ይዘን የምንጸልየው፣ ራሳችን ለብቻችን ሰዓታችንን መድበን የምንጸልየው፣ ጥሞና ብለን ሁለት ሶስት ተሰብስበን የምንጸልየው ጸሎት ተገቢ ነው። የበለጠ ደግሞ የውስጥ ጥሞናን ጠብቆ ያ ብቻ ደግሞ ሳይሆን ወደ ማን ነው የምንጸልየው? ወደ አባታችን፣ ደግሞ የትኛው ኃያል የሆነ የሰማዩ አባታችን የሚለውን ነጥብ ሳንረሳ ማለት ነው። ክብር ለኢየሱስ ይሁን።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። በመጋቢ መስፍን ሙሉጌታ ተጽፎ የቀረበ ክርስቲያናዊ ፍልስፍናና ንጽረተ ዓለም የፍልስፍና ትርጉም።
ብዙ ጊዜ ሰዎች ፍልስፍናን የሚለውን ቃል የሚገነዘቡት ትክክለኛ ባልሆነ መንገድ ነው። ምክንያቱም ፍልስፍና ወይም ፈላስፋ የሚለውን ቃላት ሰዎች ከስህተት አልፈውም ተርፈው ከአጋንንታዊ ትምህርት ጋር የተገናኘ አድርገው ስለሚቆጥሩ ነው። የቃሉ ትክክለኛ ትርጉም እውቀትን መፈለግ ወይም መውደድ ማለት ነው። አንብባችሁ እንድትባረኩበት ጋብዛለሁ። ከገጽ 26 የተወሰደ።
ሰላም እንደምን አላችሁ ውድ የጋይዮስ ቤተሰቦች፣ ዛሬም እንግዲህ ከሌላ እንግዳ ጋር ተመልሰን ተገናኝተናል። እስቲ እንግዳዬ ራስህን አስተዋውቅ።
አቤኔዘር በዙ እባላለሁ። በሙያ መምህር፣ አርክቴክት እንዲሁም በፊልም ስራ ላይ በ production design ላይ እየሰራሁ እገኛለሁ።
በጣም አሪፍ። እንግዲህ አቤኔ እያልኩ ነው የምቀጥለው ስለማውቅ። እሺ፣ ጌታን እንዴት አገኘ አቤኔ?
እኔ ከክርስቲያን family ነው የተወለድኩት። ስለዚህ በ church ውስጥ የማደግ አጋጣሚ ነው ያለኝ። ግን personal የሆነን በግሌ ጌታን ያገኘሁበት አጋጣሚ ማስታውሰው ሰባተኛ ክፍል እያለሁ ነበር እና fellowship ውስጥ ተጋበዝኩኝ። በጣም አስቤ ሰባተኛ ክፍል ያሉ ልጆችን እና fellowship ውስጥ በሄድኩኝ ጊዜ በዛ በእኔ እድሜ ያሉ ሰው ልጆች ክርስቶስን ሲጠሩት ሲጸልዩ በጣም አባ ብለው ሲጸልዩ ምናምን በማይበት ሰዓት ላይ ነበረ እና okay ከሃይማኖት ያለፈ የሆነ intimacy እንዳለ relation እንዳለ የገባኝና ያን ቀን ነው ቤት ገብቼ ልክ እነሱ እንደሚያውቁ ማወቅ እፈልጋለሁ ብዬ ለመጀመሪያ ጊዜ እንዲሁም አስቤ የጸለይኩበት ቀን ያኔ ነው እና የሚመስለኝ personally ያ ቀን ነው ጌታን ያገኘሁት።
በጣም የሚገርም አጋጣሚና ደስ የሚል ነገር ነው። አገልግሎት ላንተ ምንድን ነው?
አገልግሎት እኔ እንደ መክሊትን መጠቀም ወይም ደግሞ እግዚአብሔር የሰጠሽ በተለያዩ ዘርፎች ውስጥ አንቺ ወይም ደግሞ አቅም ያለሽ የተለያዩ ነገሮች ይኖራሉ እና እንደ መክሊት ነው ማስባቸው እነዛን ነገሮች እና ያንን መክሊትሽን በምትጠቀሚበት ጊዜ አገለገልሽ ሊሆን ይችላል፣ በቤተ ክርስቲያን ውስጥ ሊሆን ይችላል፣ በማህበራዊ በስራሽ ሊሆን ይችላል፣ በሙያሽ ሊሆን ይችላል እና እነዛን ነገሮቹን serve ማድረግ ያንን መጠቀም ማፍራት ይመስለኛል ለእኔ አገልግሎት።
ምሳሌ የሆነልህ ሰው አለ? ምሳሌ ነው የምትለው?
ብዙ ናቸው። አንድ ሰው ምሳሌ ብዬ መጥራት ላልችል እችላለሁ። በየአጋጣሚው ሰው ስኬታማ በሆኑበት እንትናቸው side ኣቸው አቅም ባየሁበት መንገድ ውስጥ እንደ ምሳሌነት ወስዳለሁ። እኔ በጣም ምሳሌ ማድረጋቸው በጣም በእኔ እኩያ ሆኖ የተሻለ ነገር የሰሩ ሰዎችን በጣም ምሳሌ ማድረገው እና ከነዛ ውስጥ ምናልባት መጥቀስ ካለብኝ ተካበ ታዲዮስ የሚባል የ79 ደራሲና ዳይሬክተር አለ። ለዓላማው ያለው ጽናት፣ የከፈለውን ዋጋ አብሬም በስራው ስላየሁት ብዙ ጊዜ encourage አድርጎኛል። ከዛ ባለፈው ደግሞ አርኪቴክቶች አሉ፣ እኩል አይነት experience እያመጣን ግን የተሻለ ነገርን የፈጠሩ ልጆች እና እነዚህ አይነት ጓደኞቼን ምሳሌ ያደርጋለሁ አብሬ ባሳለፍኩት ጊዜ ማለት ነው። እንደዛሽ።
በጣም አሪፍ። እኛስ እንዴት ነው በህይወታችን ለሰዎች ምሳሌ መሆን የምንችለው ብለህ ታስባለህ?
እንግዲህ ምሳሌ ለመሆን መኖር ከባድ ነው ማለት አላማሽ ምሳሌ መሆን ከሆነ ግን የራስሽን የቤት ስራ በምትሰሪባቸው አጋጣሚዎች ምሳሌ ልትሆኚ ትችያለሽ። ልክ እንዳልኩሽ ስኬታማ የሆንሽባቸው ነገሮች ናቸው ለሰዎች፣ ሰዎች ሲያዩት ይሄ ነገሩ ጥሩ ነው ብለው ሲወስዱ ያንን እንደ ምሳሌ የሚያደርገው። በሙሉ ነገር ምሳሌ መሆን ከባድ ሊሆን ይችላል። ነገር ግን አንቺ የራስሽን ነገር ተወጥተሽ በምታልፊበት ጊዜ ያኔ ሰዎች እንደ ምሳሌ ሊቆጥሩሽ ይችላሉ እና በዛ ነው እኔ ምሳሌ መሆን የራስሽን ነገር መስራት ነው።
በምንኖርበት ማህበረሰብ ውስጥስ እንዴት ነው ተጽዕኖ መፍጠር የምንችለው ብለህ ታስባለህ?
ተጽዕኖ ያው ተመሳሳይ ነው። ምሳሌ መሆን፣ ተጽዕኖ መፍጠር ተመሳሳይ ነገሮች ይመስሉኛል እና ነገር ግን አንዳንድ ጊዜ ኃላፊነት ይሰማሻል። አካባቢሽ ላይ የሆነ የምታየው ጉድለት አንቺ መሙላት የሚገባሽ ነገሮች ይኖራሉ። እነዛን ነገሮች በስራ በተግባር ምናምን በማሳየት ሊሆን ይችላል። አንዳንዴ ደግሞ አሁን ለምሳሌ ትንሽ ጭንቀት፣ የተለያዩ ነገሮች፣ ውጥረቶች ባሉበት አካባቢ፣ ተስፋ መቁረጥ ባለበት አካባቢ ደግሞ ቃላት ልትጠቀሚ ትችያለሽ እና በስራም በአንደበትም በቃልም በተግባር በሁሉም በምታሳየው ነገር ተጽዕኖ ልትፈጥሪ ትችያለሽ ብዬ አስባለሁ እና ያው እንደ ምሳሌው ነው ማለት ነው።
እሺ፣ ልዩ ገጠመኝ ሳለ በስራ ሊሆን ይችላል፣ በአገልግሎት?
እኔ የሆነ funny የሆነ ልዩ ገጠመኝ የለኝም፣ ግን ቁም ነገር ያዘለ ግን ገጠመኝ አለኝ። ለህይወቴ በጣም ትርጉም የሰጣት አንድ moment ነበረች እና በስራ አጋጣሚ ወደ አፋር አካባቢ ሄጄ ነበር እና ወደ ኤርታሌ መታጠፊያ አካባቢ ላይ መጠባበቅ ነበረብን። ወረድን። እዛች moment ላይ አካባቢውን ለማየት ሄድን። በጣም ምድረ በዳ ነው፣ አለት ፍሳሽ ነው ያለው፣ በጣም ጥቁር ነው፣ ሳር ቅጠል ምናምን የለም። በዛ መሀል ግን መቆማችንን ያየ አንድ ህፃን በባዶ እግሩ፣ እኛ እያማረርን ነው፣ ሙቀቱ በጣም ከብዶናል፣ በተለያየ እንትን ውስጥ ነው ያለነው እና በጣም 2 ዓመት 3 ዓመት የሚሞላው ህፃን ልጅ እየሮጠ መጣ ወደኛ ማለት ነው። የሁላችንም ፊት ደክሟል፣ እንትን እያማረርን ባለንበት ሰዓት እሱ በጣም እየሳቀ ነው የመጣው። ልነግርሽ አልችልም። ምናልባት experience አድርገሽው ብታውቂ ነበር ያን ቦታውን የምታውቂው እና ከዛ ውስጥ ፈገግታ ማግኘት በጣም ከባድ ነው እና ያን ቀን ነው በጣም እኔ እንደማማረር feel ያደረኩትና ይሄ እግዚአብሔር እንደሚያኖር ሰው ደግሞ አቅሙን ብርታቱን ያየሁበትና አሁን በተቻለ መጠን ትንሽ ሲከብደኝ ያንን ህፃን ልጅ አስታውሳለሁ እና ለእኔ ትልቅ አጋጣሚ ነው የዛ moment ብዬ አስባለሁ
በጣም የሚገርም ትምህርት ነው።
ይመስለኛል።
እስቲ አሁን ደግሞ እስቲ ጌታን ባጭሩ ግለጸው ብለህ እንዴት አድርገህ ትገልጸዋለህ?
አባቴ እኔ እንጃ የልጅነት ስልጣን አለን ሁላችንም። ከልጅነት ስልጣኔን ከማወቄ በፊት የአባትነት ፍቅሩን በማወቄ ውስጥ ነው ትልቅ ነገር የተፈጠረው እና ሁሌ መመኪያዬም ያሳረፈኝም ተደላድዬ እንድኖር ያደረገኝ አባትነቱ ነው። ከእምነት ከሃይማኖት ከሚመስሉት ነገሮች ያለፈ relation ውስጥ እንድገባ ያደረገኝ አባትነቱ ነው እና አባቴ ብዬ ነው።
በጣም ደስ ይላል አቤንዬ። እሺ አሁን ደግሞ የእጣ ጥያቄ አለ። እዚህ ጋር እጣዎች አሉ። አንድ ትመርጥና ጥያቄውንም መልሱንም ለእኛም ለተመልካቾቻችንም ታሳይልናለህ።
ከያዕቆብ ወይም ከእስራኤል ልጆች መካከል የበኩር ልጅ የሆነው ማን ይባላል? ሮቤል።
በጣም በትክክል መልሰኸዋል አቤንዬ። አርክቴክት ነህ እና ሸለቆውን ተራራውን ስታየው ምን ይሰማሃል? እግዚአብሔርንስ ምን ትለዋለህ?
እንደ አርኪቴክትም ሳይሆን እንደ ሰው ሸለቆም ተራራም ተፈጥሮዎቹን ሁሉንም ባየሽበት ጊዜ ካለማድነቅ አለማድነቅ አትችይም። በረሃውን አሸዋውንም ብታይ ታደንቂያለሽ፣ ጫካ ውስጥ ብትገቢ ታደንቂያለሽ። ልክ እንዳልኩሽ እንደዛ እሳተ ገሞራውን ብታይ ታደንቂያለሽ፣ ውሃውን ብታይ ታደንቂያለሽ። እና ይሄ ሰው ሁሉ የሚያደንቀው ነገር ነው። እንደ አርኪቴክት ካልሽኝ ግን አርኪቴክት ከሆንኩ በኋላ ያወቅኩት አንድ ነገር አለ እና divine proportion የምንለው ነገር አለ። ያ divine proportion በሁሉም ስነ ፍጥረት በብዙ ነገሮች ውስጥ የምናገኘው pattern አለ እና የተሰራ ይሄ ዲዛይን የተደረገ ነገር መሆኑን ካወቅኩኝ በኋላ እሱ በጣም አስገርሞኛል። እና ምናልባት sunflower የምንለው በአበቦች ወይም ደግሞ ጋላክሲውን ስታይ ያለው ክብ ውስጥ ለማስረዳት ቢከብድም የራሱ የሆነ proportion እና ቀመር አለው እና golden ratio ይሉታል። ያንን ማወቄ በጣም ያስደንቀኛል። ስራ ድንቅ ነው እለዋለሁ ማለት ነው እግዚአብሔር።
እሺ አቤንዬ፣ አሁን ደግሞ ከብዙ ፊልሞች ጀርባ እንዳለህም እንግዲህ መረጃው ደርሶኛል እና በዛ ዙሪያ ተጨማሪ የምትለን ነገር ካለ ንገረን።
ፊልም ላይ በጣም ብዙ አይደሉም፣ ጥቂት የሚባሉ ፊልሞች ላይ participate አድርጌያለሁ። ምናልባት በ art directing የሚባለው ወይም production design የሚባለው አሁን ላይ በደንብ እየታወቀ ያለ ነው ሙያው ማለት ነው። ከ architecture ጋር ይያያዛል እና በእንደዛ ሙያ production design ላይ እየሰራሁ እገኛለሁ። እስካሁን ምናልባት ሰዎች ከሚያውቋቸው ስራዎች ጋር የተሳተፍኩባቸው ሶስተኛው ዓይን የሚባል ፊልም ላይ ሰርቻለሁ። ድሮ ደግሞ መጀመሪያ ላይ ወደ 79 የሚል ፊልም ላይ ሰርቻለሁ። አሁን ደግሞ አዳዲስ ፊልሞች ደግሞ ገና ወደ ገበያ ያልወጡ ፊልሞች ላይም በ art directing ነት እየሰራሁኝ ይገኛሉ።
በጣም አሪፍ፣ ደስ ይላል። እስቲ አሁን ደግሞ ጊዜያዊ ስለሆነው like ዓለምን እያስጨነቀ ስላለው ስለ ኮሮና ቫይረስ እናወራና ምን የምትለው ነገር አለ ስለ ኮሮና ቫይረስ? በዚህ አጋጣሚ ለተመልካቾቻችንን መናገር የምትፈልገው ነገር ካለ?
ያው ብዙ ነገር ተነግሯል ስለ ኮሮና ቫይረስ፣ information ሰው አለው ብዬ አስባለሁ። ነገር ግን ልክ advantage ኦቹንም ማየት እፈልጋለሁ እና በዚህ አጋጣሚ ላይ በጣም በሩጫ የበዛበት ኑሮ ውስጥ ነው የምንኖረው የነበረው። በሀሳብም በስራም በተለያየ ሩጫ ውስጥ ነበር እና አጋጣሚ ሆኖ አስገዳጅ ሁኔታ ሆኖ ክፉም ቢሆን ሰብሰብ ብለን ራሳችንን የምናይባት ጊዜ ያገኘንበት ሰዓት ነው እና ምናልባት ይሄን time ከክፉ ከሆነው ሀሳቡም እና ከጭንቀቱም በላይ ደግሞ ቤት ባለን በምናሳልፍበት ሰዓት የሆነ መልካም ነገርን አንድ ነገርን produce አድርገን ለመውጣት ብንጠቀምበት waste ባናደርገው። አንዳንድ ጊዜ ሰዎች ጊዜ ያስፈልገኛል፣ ጊዜ ባገኘው ምናምን ብለን እንጥርና ልክ ጊዜውን ስናገኝ ግን
መጠቀም ያቅተናል።
ሊያቅት ይችላል። ስለዚህ ይሄን ጊዜ ላይ conscious ሆነን የሆነ ጥሩ ነገር ላይ ብናውለው እመክራለሁ ለወጣቱ ማለት ነው።
እሺ ብዬ በመጨረሻ ለወጣቶች ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ያው ለራሴ የሚለውን ነገር ለወጣቶች ልናገር፣ ደጋግሜ የሚለውን ነገር እና ሰዎች በ life ውስጥ ባለው በ process እንዲያምኑ፣ በጊዜ ውስጥ እግዚአብሔር ስራውን እንደሚሰራ፣ ነገሮች እድገት እንዳላቸው፣ በአንድ የሚሆን ነገር እንደሌለ እንዲያምኑ እመክራቸዋለሁ። እና ብዙ ጊዜ አንድ ምሳሌ ሁሌ ለራሴ ማስበዋለ እና ፓፓያ አለ፣ ማንጎ አለ። ፓፓያ በአንድ ዓመት ሊያፈራ ይችላል። ማንጎ 7 እና 6 ዓመት ሊቆይ ይችላል። ስለዚህ ፍሬያችን የሚገለጥበት የራሱ ጊዜና process ስለሚኖረው ወጣቶች ቶሎ ተስፋ እንዳይቆርጡ ታጋሽ እንዲሆኑ በጣም እመክራለሁ። ስለዚህ በ process ኡ እመኑ፣ እግዚአብሔርም በዛ ውስጥ ስራውን ይሰራል ብዬ አስባለሁ እና ያን
በጣም እናመሰግናለን። እንግዳችን ስለነበርክ እጅግ ደስተኞች ነን። ተባረክ። እሺ ተመልካቾቻችን፣ ከአቤኒ ጋር የነበረን ቆይታ እዚህ ላይ ያበቃል። የሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።